የዛሬው ደግሞ በጣም ያሳዝናል። ቤዛ ልጇን አታለች ማለት ነው። ኤፍራታም ዛሬ ቢያንስ እንኳን ምግብና ውሃ አግኝታለች። እንዲሁም ያፌዝ ሀዘን ላይ ውስጥ ገብቷል ማለት ነው። ምንድነው እሱም ሀዘን የገባው ስልኩ ጠፍቷል፣ ሁሉ መረጃ የያዘ ማለት ነው። እንግዲህ ነገሮች ሁሉ እየተጠናቀቁ ነው። ምክንያቱም ይህ እንደሚመስለኝ ከሆነ ኤፍራታ አሸናፊ ነች፣ ነፃ የምትወጣበት ጊዜ ደርሷል ማለት ነው። ስለ ኤፍራታ የምታስቡ እያሰባችሁ ያላችሁት ዛሬ በዛሬው ዕለት ኤፍራታ በክፍል 34 ደስተኛ ነች። ማለትም ከበፊቱ ይሻላል፣ ቢያንስ እንኳን ምግብና ውሃ አግኝታለች ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ሊታና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ቻናል አዲስ ነው፣ subscribe፣ like፣ share በማድረግ ቤተሰቡ ነው። ቤተሰብ ናችሁም ከልብ ነው የምናመሰግነው። ውድ ቤተሰቦች share like አድርጉ ማለት ነው። እንግዲህ ዛሬ ሀረግ 34 ክፍል 34ን ይዤላችሁ መጥቻለሁ። ዛሬ በነገራችን ላይ ያው ኤፍራታ ደስ ይላል፣ ቢያንስ እንኳን ውሃና ምግብ አግኝታለች ማለት ነው። ከዚህ በፊት እንግዲህ እባክህን ራበኝ እያለች የተማጸነች፣ ነገር ግን ጨካኙ አረመኔው አጋቹ አልሰጣትም ማለት ነው። እንግዲህ በዛሬው ዕለት ደግሞ ምግብም ሰጥቷት እንዲሁም የሱ የሆነ ይሄ ሁሉ ጭካኔ ማለትም የጨከነበት በሰዎች ላይ የጨከነበት ምክንያት ተናግሯል ማለት ነው። ምንድነው እሱም ዛሬ እንግዲህ ያለው ያፌዝ የሚባለው ማለት ነው፣ ወይንም ኤፍራታን ያገታት ማለት ነው። ምን እንዳላት ዛሬ እኔ በሰዎች ላይ ለሰዎች አላዝንም፣ ለሴቶች አላዝንም። ከዚህ በፊት በህፃንነቴ በሴቶች ተደፍሬ ነበረ። እናም ተደፍሬ እናቴ እኳ ልትከስ ስትል ጭራሽ ሳቁበኝ። ምክንያቱም እንዴት ሴት ወንድን ትደፍራለች፣ ወንድ ሴትን ይደፍራል እንጂ ብላ አለች አለ ማለት ነው። እና በጣም በቃ የሆነ አይደለ በጣም እንደተገፋ እንደተጎዳ እና እኔ ስራማን ነበረ፣ እኔ ተገርፌያለሁ፣ እኔ ታስሬ ተገርፌያለሁ፣ ብዙ መስዋዕትነት ከፍያለሁ፣ ብዙ ሆኛለሁ፣ ለዛ ነው ጨካኝ የሆንኩት ምናምን ነገር ብሎ ሲነግራት በጣም አዝናለሁ ስትል ኤፍራታ no no እንዳታዝኝ አትዘኝ አላት ማለት ነው። ከዛ እነ ኤፍራታን ለመፈለግ ደግሞ እነ ገኒ ጋር ሄዶ ነበር። ገኒን ኤፍራታ አልደወለችልሽም ወይ ሲላትኝ አይ ነው እኔ ጋር አልደወለችም። እንዴት ነው ዛሬ ኤፍራታን ለምን ትፈለጋችኋት? ለምንድን ነው ኤፍራታ ኤፍራታ የምትሉት አለች ማለት ነው። ከዛም አይ ነው ደውላልሽ ከሆነ ብዬ ነው አላት። ከዛ ቤዛን በቃ ሂጄ አያታለሁ መኝታ ቤት ሂድ ምናምን አለችው። መኝታ ቤት ገብቶ ከዛ ሰላም ብሏትኝ ከዛም በኋላ እሷ ደግሞ ለምን መጣህብኝ ብላ ስትጮህ ቀስ ብሎ ቤዛ ተኝታ ነበረ። መድኃኒት አረገባት ማለት ነው። ያደረገው መድኃኒት ደግሞ የቤዛን ልጅ የሚወርድ ማለት ወይም ጽንሱን የሚያወርድ መድኃኒት ነው ማለት ነው። ምክንያቱም እንግዲህ ይህ ምቀኛ የሆነ የእሱ ልጅ ማለት የናታን ልጅ መስሎት ልጁ እንዲወለድ አይፈልግም። ምክንያቱም ናታን ደስተኛ ሲሆን በህይወት ዘመኑ አይፈልግም ደስተኛ እንዲሆን። እሱ የሚፈልገው የናታንን በቃ ሀዘን ብቻ ነው የሚፈልገው። ስለዚህ ደስተኛ እንዲሆን ስለማይፈልግ እሱ ደግሞ ልጅ ያለው ማለት ናታን ደስተኛ ሆነ ማለት ነው። ስለዚህ ደስተኛ እንዲሆን አይፈልግም ማለት ነው። ስለዚህ ምን ማድረግ አለበት? መድኃኒት ሰጥተው ልጁ እንግዲህ ያው እንዲወርድ ነው ያደረገው ማለት ነው። በጣም ነው የሚያሳዝን የምር ይቅርታ ቤተሰብ። እናም ቤዛ በጣም ጮኸች ማለት ነው። ለምን መጣህ? እኔ ሰላማዊ ህይወት እየኖርኩ ነው፣ እባክህ ተወኝ ምናምን ብላ አይ ነው በቃ እኔ አንቺን ልጠይቅሽ ነው የመጣሁት፣ ሰላም ልልሽ ነው የመጣሁት ብሎ ቢያንስ እንኳን እንዳትናደጅ እንኪ ይሄን ውሃ ጠጪ ምናምን ብሎ ሰጣት። ያ ውሃ ግን መድኃኒት የነበረበት ውሃ ነው ማለት ነው። ያን ውሃ ጠጣች ማለት ነው። ሉሊት መጣች። ሉሊት ስትመጣ ደግሞ ምንድን ነው ነገሩ? ለምንድን ነው እዚህ ጋር እናንተ ምን ትሰራላችሁ አለችው። ከዛም ላይ ነው እኔ ልጠይቃት መጥቼ ነው ምናምን ነገር አለ። እኔ በቃ እኔ ጠርጥሬ ነበር አለች ሉሊት ደግሞ መርዝ የሆነች ማለት ነው። ምክንያቱም ይሄ ልጅ የናታን እንዳልሆነ ጠርጥሬ ነበረ፣ ልጁ ማለት የፍቅረኛዋ ነው ምናምን ብላ እንትን አለች ማለት ነው። ከዛ በጣም በጣም ስትታመም ሆስፒታል መሄድ ሄደች ማለት ነው። ሆስፒታል ሄዳ ከዛ መድኃኒት እንደወሰደች እና ማለት ለጽንሱ የማይመከር መድኃኒት እንደወሰደች ለምንድነው ወሰድሽ ተባለች። እኔ ግን አልወሰድኩም ማለች ማለት ነው። ዞሮ እሷ የምታውቀው ነገር ቤዛ የምታውቀው ነገር የላትም። ምክንያቱም ያ መድኃኒት እሱ እንትና ስለሰጣት ማለት የፍራታን የገታት ልጅ ማለት ነው። እና በሚያሳዝን ሁኔታ እንግዲህ የቤዛ ልጅ እንግዲህ ልጇን አታለች ማለት ነው። እኔ ግን እዚህ ጋር በራሴ ደግሞ በራሴ በኩል አስተያየት ልስጣችሁና ማለት ነው ቤተሰብ፣ በነገራችን ላይ ኤፍራታ ያገኛትን ኩሽና kitchen ውስጥ ነው ማለት ነው። ምክንያቱም እንትን እያለች ስትሄድ ያው እርቦኝ ምግብ ፍለጋ ነበር የመጣሁት ምናምን ብላ አለች ማለት ነው። ግን በሩ ባይዘጋ ኑሮ ማምለጥ ትችል ነበረ፣ መውጣት ትችል ነበር። ነገር ግን መውጣት አትችልም። ምክንያቱም በር ላይ ያሉ ጠባቂዎች አሉ። እንደገና ደግሞ በሩ ራሱ መክፈት ራሱ ቁልፍ ሁሉም ዝግ ስለሆነ በዚህ ጉዳይ መውጣት አልቻለችም እንጂ የመውጣቱ እድል ነበራት ማለት ነው። እና ውድ ቤተሰቦቼ እኔ በራሴ በበኩሌ ማለት አሁን እንግዲህ ኤፍራታ ይሄ ሁሉ ነገር በተለይ በተለይ ደግሞ ስልኩ መጥፋቱ እኔ በጣም ነው ደስ ያለኝ። ለምን መረጃውን ሁሉ እነ ናታን ካወቁ፣ ናታን ራሱ ተጠራጥሯል አሁን ላይ ማለት ነው። ምክንያቱም ቤታችን ገዝቶ እኔ የገዛሁት ቤት ምናምን ብሎ ወስዶ አሳየኝ፣ ምን ማለት ብትፈልጎ ነው ምናምን እያለ ነበርና ጽዮን ራሱ እንዴት እኛም ቤት ይገዛል ብላ ስትል አይኖ ሳያውቅ ቀርቶ ነው የሚሆን የገዛው ምናምን ሲላት ነበረ። ጽዮንም በጣም ተጸጽታለች፣ በጣም እያለቀሰች ነው። ምክንያቱም የድሮ ነገር በወንድሟ ላይ የሰራችው ግፍ ግዴታ ታገባታለህ፣ ቤዛን አግኝተህ ነው ወይ አንተ ማን ስለሆንክ ነው የማታገባት? ለዛውም ቤዛ ቤዛ ካለች ሁሉ ነገር ማድረግ ትችላለህ ምናምን ብላ በዚህ ስታስገድደው ነበረ። እናም አሁን ላይ ግን በጣም እየቆጫት ነው። ምክንያቱም በፊት ያለችው ሁሉ ትዝ እያላት ወንድሟ ላይ የሰራችው ግፍ አሁን ላይ በየቀኑ ዋጋ እያስከፈለኝ ነው፣ አንተ ላይ የሰራሁት ግፍ ለእኔ አሁን ላይ ዋጋ እያስከፈለኝ ነው እያለች በጣም በቃ እንጃ ስሜተኛ ስታለቅስ ነበር። እውነት ስታለቅስ ያሳዘነችኝ። እርግጥ ድራማ ነው፣ ግን ድራማም ሆኖ በጣም ስታለቅስ ደግሞ እንጃ ብቻ በጣም ከባድ ነው። ከዛ ቁጭ ብላ እያለቀሰች የሆነ ሰው መጣና ምን ሆነሽ ነው ምናምን የሆነ ቦታ ስጠይቃት አላቅም ምናምን አለችው። ከዛ እያለቀሰች ሲያገኛት ምን ሆነሽ ነው ምናምን ነገር የማግዝሽ ነገር ካለ እኔ ላግዝሽ ዝግጁ ነኝ አላት ማለት ነው። እኔ ማንም እንዲያግዘኝ አልፈልግም አለችው። እንደዛ ያለችው በቃ መጨረሻ ላይ ናታን ጋር ተገናኙ። ማነው ናታን ደወለላት። ከዛ በኋላ ወደ ቤት እቃ ሊሰጡት ማለት ነው ሄዱ ማለት ነው። በቃ ብቻ በጣም ደንግጠዋል ማለት ነው። የኤፍራታን ያገታትም ልጅ ደውሎ ስልኩ እንደጠፋ ሲነግረው ከዛም በኋላ ያው ስልኩ ጠፋ ምናምን አለው ማለት ነው። እና ኤፍራታና ማለት ጽዮንና ናታን በር ላይ ናቸው ምናምን ሲል በጣም ደነገጠና እዛ ላይ ነው ያለቀው ማለት ነው። ውድ ቤተሰቦቼ እንግዲህ በቀጣይ 35 ክፍል ደግሞ እንግዲህ ምን እንደሚፈጠር፣ ናታን ስልኩን አግኝቶታል ማለት የሁሉ ነገር መረጃው ይገኝባቸዋል ወይስ አይገኝባቸውም የሚለውን ነገር እናውቃለን፣ እናያለን ማለት ነው። እናም ደግሞ ሲቀጥል ያው የእሱ ልጅ መሆኑን አውቋል ማለት ነው። ምክንያቱም ሉሊት የቤዛ የናታን ልጅ እንዳልሆነ እና የፍቅረኛዋ ልጅ እንደሆነ ነው የተናገረች ማለት ነው። በነገራችን ላይ ሉሊት እንደዛ ስታመናጭቀው ግን እኮ ስለማታውቀው ስታመናጭቀው ነበረ ከእንትና ጋር፣ ግን እሷ ግን አታውቅም ማን እንደሆነ ሲጀመር ማለት ነው። ስታመነጫጭቀችው ማለት ነው። ይሄን ብታውቅማ በጣም ከባድ ነበረ። ብቻ በጣም ያሳዝናል። ነገር ግን እንደኔ ያው ካሁን በኋላ ኤፍራታና ናታን አንድ ላይ ይሆናሉ ብዬ ነው የማስበው። ምክንያቱም የቤዛ ልጅም እንግዲህ የለም፣ ቤዛን እንግዲህ አንድ የሚያደርጋቸው ነገርም ሊኖርም አይችልም ማለት ነው። ድሮም የእሱ ልጅ አልነበረም ማለት በውሸት ነው ልጅ ያለችው። አሁንም ልጁ ስላልሆነ አሁንም ልጁም ስለሌለ ብቻ ሁሉ ነገር አሁን ሁሉ ነገር በቃ ያልቅለታል ብዬ ነው የማስበው። ምክንያቱም በቃ ይሄ ልጅ እንደሆነ ኤፍራታን የሚያሰቃያት ራሱ የናታን ጓደኛ እንደሆነ ያወቁ ጊዜ ያኔ በቃ በጣም ከባድ ነው የሚሆነው። እውነት ደግሞ የሚያውቃሉ። ምክንያቱም ስልኩ ጠፍቷል። ስልኩ ከጠፋ ደግሞ እንዳለ መረጃው እዛ ውስጥ ነው ያለው ማለት ነው። ስለዚህ ሁሉ ነገር ያበቃለታል ማለት ነው። እና ውድ ቤተሰቦቼ በክፍል 35 እንገናኛለን። Like share አድርጉ። Bye bye።